መልካም ጊዜ፣ መልካም የስራ ዘመን እንዲሆንላችሁ እመኛለሁ። የፕሮግራሙ አንድ አካል ስለሆንኩ በጣም ነው የማመሰግነው። መልካም ሁሉ እመኝላችኋለሁ።
ሰላም ሰላም፣ ውድና የተከበራችሁ የመቅዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? ዛሬ እንግዲህ በሌላ ቪዲዮ መጥቻለሁ ማለት ነው። እንግዲህ ሁላችንም የምናውቃቸው ጽጌ እንግዲህ ዛሬ ለሁለተኛ ጊዜ ጓደኛዋን ይፋ ስታደርግ ማለት ነው። ይህም ያደረግኩበት ምክንያት ብዙ ጊዜ ተናግሬ ያለው ግን ሰው ሊያምን አልቻለም እና ከዚህ በፊትም ይፋ አድርጌያለሁ። አሁንም ደግሜ ይፋ አደርጋለሁ እና ይሄ ነው ፍቅረኛዬ አቢ ይባላል ተዋወቁት እያለች እንግዲህ ከጓደኞቿ ጋር በዚህ መልኩ ፏ ብላ እያስተዋወቀች ነው ማለት ነው። እና በጣም ደስ ይላል። እንግዲህ ስላችሁ ብዙ ሰው በነገራችን ላይ አሁንም ያላመነ ሰው አለ። Comment ገብታችሁ ስታዩ በቃ እንደው ጽጌ ልጅ ወልደሽ እስከምትመጭ ድረስ እስከማይሽ ድረስ አላምንም ያለ comment አለ። ዳኒና ጽጌ በመለያየታቸው በጣም ውስጤ ተሰብሯል ያለም ሰው አለ። በጣም ነው የሚገርመው። የእውነት ብዙ ሰው ፍላጎቱ እንግዲህ ከዳኒ ጋር እንድትሆን ነበር። ግን ምንም ማድረግ አይቻልም። በነገራችን ላይ ብዙ ጊዜ ብዙ ጊዜ ብዙ ጊዜ ተናግረዋል። ያው እነሱ ቪዲዮ ከሚሰሩት አንፃር ቪዲዮ እንደዚህ interview ሲደረጉ ያላቸው ፍቅር ከዛም አንፃር ይመስለኛል። ሰው በጣም ፍላጎቱ እንግዲህ ከዳኒ ጋር እንድትሆን ነበር። ያው እሱም ጓደኛውን ይፋ አላደረጋትም እንጂ የራሱ የሚላት ጓደኛ እንዳለችው ተናግሯል ማለት ነው። እንግዲህ ይሄ ነው ፍቅረኛዬ ብላ መልካም ምኞታችሁን ተመኙልኝ ብላ ማለት ነው። ኢንስታግራሟ ላይም ፖስተዋለች ማለት ነው። ከዚህ በፊትም ፖስተዋለች በነገራችን ላይ እና እንግዲህ ያው ለማታምኑ እኔ እውነት ተስፋ አልቆረጥኩም ነበር። አሁን አሁን ግን እየቆረጥኩ ነው። ምን አለበት ከእሱ ጋር ብትሆን ብዬ እመኝ ነበር በጣም ማለት ነው። ሁላችንም ነን ይመስለኛል እና በጣም ብዙ የሚወደው ከእሱ ጋር እንድትሆን ነበረ። ግን እንግዲህ ምንም ማድረግ አይቻልም ማለት ነው። ይፋ አሁንም ደግሜ ያደረኩት ዳኒና እኔን እንደ እህትና እንደ ወንድም እንድታዩን ነው የምንፈልገው እና ፍቅረኛሞች አይደለንም ብለን ደጋግመንም ተናግረናል። እና ውድ ተመልካቾቻችን ዳኒንና እኔን ልክ እንደ እህትና እንደ ወንድም እዩን እባካችሁ ብላለች ማለት ነው። እንግዲህ መልካም ጋብቻ ማለት መልካም የፍቅር ዘመን ብላችሁ ተመኙላቸው። አሁንም በድጋሚ ማለት ነው። ሌላ ደግሞ የመጣውበት ቪዲዮ እማማ ጨቤ ነች። እማማ ጨቤ እንግዲህ ሁላችንም እናውቃታለን። እማማ ጨቤን እንግዲህ ወይም እክሩ እንግዲህ እንደ ሁላችንም ሳውዲ አረቢያ ነበረች ማለት እንደ ማናችንም ስደት ለዓለም ላይ ነበረች። ያው እንደውም ስደት ዓለም ላይ ሆና አንዳንድ የማይደረጉ ነገሮች ከአንድ ከስደተኛ የማይጠበቅ ነገርም ታደርግ ነበር ብዙን ጊዜና ግን ከሀገሯ ከገባች በኋላ እውነት ለመናገር ቤቷን እንዴት ስታሳምር እንደነበረ ሁላችንም አይተናል። እንዴት ስትሰራ እንደነበረ even ቤት በቃ ከጭቃ ቤት ቤቷን እንዴት እንዳሳመረችው ስትሰራበት ስትለቀልቅ ስንቶች አሁን እንደው ስደት ዓለም ላይ ሂደን ቆይተን ሂደን ቤት የምንለቀልቅ እውነት በጣም ነበር ያደነኳት ማለት ነው። እና ያም ሆኖ ግን እንግዲህ ያው ስደት ዓለም ላይ ቆይታችሁ ሂዳችሁ እሷ ደግሞ ባልነበራት እንግዲህ ትዳሯን መቀጠል ጀመረች ማለት ነው። በጣም ደስ ይሉ ነበረ። እንግዲህ ተሞሸርኩ ማለቴ አብረው ይኖሩ ነበር። ያው ትዳር ዓለም ላይ ውስጥ ሆነውም ግን ያው ቬሎ ለብሳ ተጋባን በዚህ በሚያምር መልኩ ብላ እንግዲህ አንድ ወር 2 ወር ነው ቢሆናቸው ይመስለኛል። እንግዲህ ፍቅር ላይ ሆኖ ግን አንድ ወር 2 ወር ያንን ፍቅር ይበልጥ ለማጣጣም ብለው ቬሎ ለብሰው ነበረ ቪዲዮ የሰሩት ማለት ነው። ግን ከዛን በዚች ወር ውስጥ ምን ቢፈጠር ነው እንደዚህ በትንሽዬ ነገር ተጋይተው እንግዲህ ሚዲያ ላይ ወጥቷል ማለት ነው። በጣም ነው የገረመኝ የእውነት በጣም ደስ ይላል። እኔ ማለቴ ማንም ሰው ደስ ይለዋል ስላችሁ አንድ ወር እንግዲህ አብረው ቆይተው ይበልጥ ደግሞ ያንን ትዳር አለም ለማሳመር ብለው ቬሎ ከለበሰች አንድ ወር እንደዛ ምናምን ቢሆናት ነው። እና በዚች ወር ውስጥ ያን ነገር ተጣልተው እንደዚህ መሆኑ በጣም ነው የሚያሳዝነው። እዚህ ጋር በጣም ውስጤን የነካችኝ የእናቷ አነጋገር ውስጤን በጣም ነው የሰበረው። እውነት ለመናገር ልጁ ቪዲዮም ሰርቶ አይቼዋለሁኝ። ይኸው እንግዲህ ተመልከቱ። እቃውን እንዳለ ጫጭና እኔ በሌለውበት በርቆ ሰብራ ነው ይዛ የሄደችው ብሎ ቪዲዮ ሰርቷል ማለት ነው። እኔ ያን ቪዲዮ ሳይ ነው ያመንኩትኝ። እኔ prank ነው ብዬ ነበረ። ከሚገርማችሁ ያው ይሄ prank የማይደረግበት ነገር የለም ስላችሁ ዩቲዩብ እንግዲህ ቀዝቀዝ ሲል ወይም ደህና ነገር ይሄ ምን ስራ የሚል ነገር አለ አይደል? እንደዛ ነው ብዬ አስቤ ነበር እና prank ነው ብዬ ነበረ። ግን prank አይደለም አይመስለኝም። ቢሆን ደስ ይለኛል። ምክንያቱም የሰው ልጅ ጥሩ ያን እያደጉ ደህና ነበሩ ማለት ፍቅራቸውም ደስ ይል ነበረ። ግን በጣም ነው የገረመኝ በዚች በአንድ ወር ውስጥ ባልሆነ መጣላታቸው። ምክንያቱም አንድ ሰው እኮ ተደስቶ ይህን ብዙ ከሄደች ኢትዮጵያ እንግዲህ አመት አይሆናትም ቢያንስ እንደዛ ቆይታ በትንሽዬ ውስጥ ነው ደግሞ ይበልጥ ለማሳመር ቬሎ ለብሳ የነበረው እና በዚች ወር ውስጥ ተጣላን ብሎ እንግዲህ ሚስጥሩ ሚዲያ ላይ እንትን ማለቱ ለእኔ በጣም እውነት prank ም ነው የመሰለኝ ማለት ነው። እና ግን እዚህ ጋር እናቷ ስትናገር የእውነት ውስጤን በጣም ነው የነካኝ። እንዴት ደግሞ ከምንም በላይ እውነት ለመናገር ቤተሰባችሁን የማያከብር ወንድ እውነት ጥንቅር ብሎ ይቀር። የእውነት በጣም ነው የሚያስጠላው። ምክንያቱም ያንቺን ቤተሰቦች የራሴን ቤተሰቦች ውደጅ፣ የኔን ቤተሰቦች እንትን በይ፣ የአንቺ ቤተሰቦች ግን እንግዲህ ያው እነሱ የሚሉት የኔ ቤተሰቦች ከሱ ቤት ከኔ ቤት እንዳይመጡ። ይሄ ነገር ደግሞ ብዙን ጊዜ አለ ይመስለኛል ኢትዮጵያ ውስጥ በተለይ አይወዱም። ለምን እንደሆነ አላውቅም። እሷም የእሷን ቤተሰብ መውደድ አለባት፣ መከባበር፣ እሱም እንደዛው ማለት ነው። አንዳንዶቹ ደግሞ በጣም ይብን ከራሱ ቤተሰቦች ደግሞ ይበልጥ ቤተሰቡን የሚወድ ሰው አለ። ሁሉም ሰው አንድ አይደለም። ግን ይሄ ነገር መሆን የለበትም ሲጀመር። እናትሽ አትምጭ አስቡት ማለት ነው። በጣም ነው የሚያሳዝነው። ምክንያቱም እሷ አሁን ከስደት ዓለም ላይ ብር ሰርታ ስደት ብዙ ጊዜ ከርማ አገሯ ላይ ገብታ ብዙ ነገር አድርጋለች። አንድ ቤት ለማስተካከል ምን ያህል መስዋዕት እንደምትከፍሉ አስቡት። በአሁን ሰዓት በኢትዮጵያ ኑሮ ውድነት ሰዓት ማለት ነው። እና በጣም ከባድ ነው። እና ያንን ነገር አድርጋ መጨረሻ ግን በትንሽ ሰዓት ጊዜ ውስጥ በጣም ነው የሚገርመኝ። ግን እኔ የምለው ምንም ቢፈጠር ሚዲያ ላይ ባታወጡ ማለት እዛው ብታደርጉት ነው። እኔ እምለው አሁንም ማለቴ ስትጣሉ ትዳር አለም ላይ ሆናችሁ ስትጣሉ ሚዲያ ላይ ባታወጡ የቤታችሁን ገመና ይሄ ይሄ እንደዚህ ነው፣ ምንም ቢበድላችሁ ምንም እንትን ቢላችሁ ይሄን ነገር ሚዲያ ላይ ባታወጡ መልካም ነው ብዬ ነው የማስበው። ያው እንግዲህ እሷ ያለችው እሷ እንደዛ ብሎ ስለ comment ላይ ስለጻፈ ነው እንጂ ዝም ልል ፈልጌ ነበር፣ አልሳደብም ነበር ማለት አልናገርም ነበር ብላለች። ግን ቢሆንም ዝም ብትይ እንደዚህ አይብስም ነበር እና በተቻላችሁ መጠን ሚዲያ ላይ ባታወጡት የቤታችሁን ገመና መልካም ነው ብዬ ነው የማስበው። እንግዲህ አይዞሽ አንቺም ጽናቱን ይስጥሽ ነው የሚባለው አይደለ? ጠንክሪ በርች ነው የሚባለው። ምክንያቱም እውነት ነው፣ ወንድ ቢሄድ ወንድ ይመጣል፣ ሚስትን ብትሄድ ሚስት ትመጣለች። ልክ ነው። ግን እናት መቼም መቼም መተኪያ የላትም። እናቴን ካላከበረ ቤተሰቦችን ካላከበረ እውነት ጥንቅር ብሎ ይቅር እንደዚህ አይነት ወንድ ማለት ነው። እውነት ከሆነ ነው፣ ግን ለመፍረድ ከባድ ነው እና ምንም ምንም ይሁን ግን ቤተሰቦችን ማክበር ግዴታ አለበት ብዬ ነው የማምነው።